በዚህ ሰዓትም የመረጃ ጊዜ ይህንን የሚመለከቱ በርካታ መረጃዎች በመውጣታቸው እነዚህን መረጃዎች የማጋራችሁ ነው የሚሆነው ማለት ነው። ክቡራን አድማጮች፣ እስከ ፍጻሜው ቆይታችሁ እንድታደምጡ እየጋበዝኩኝ ወደ መረጃዎቹ ስናቀና ከዛሬ ማለዳ ስንጀምር የመከላከያ ሰራዊት አባላትና የአማራ ክልል ልዩ ኃይልና ሚሊሻ አባላት በጋራ በመሆን ድል አስመዝግበዋል ሲሉ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ተናግረዋል። ርዕሰ መስተዳደሩ በማህበራዊ ሚዲያ ትስስር ገጻቸው ላይ እንዳሰፈሩት የአማራ ክልል ልዩ ኃይል ሚሊሻና የመከላከያ ሰራዊትም በየደረጃው ያሉ አመራሮችና አባላት በተቀናጀ መልኩ ያደረጉት ተጋድሎ ስኬታማ ነው በማለት ገልጸውታል። በትናንትናው ዕለት በሶሮቃና በቅርቃር ከእኩለ ሌሊት እስከ ረፋድ ድረስ ተደጋጋሚ ማጥቃት ተሰንዝሮ እንደነበር የተናገሩት ርዕሰ መስተዳደሩ ከረፋድ በኋላ በተሰነዘረው ማጥቃት ደግሞ በርካታ ቦታዎችን መቆጣጠር መቻሉ ተገልጿል። በተቆጣጠርናቸው ቦታዎች ያለው የህዝብ ድጋፍም የሚደንቅ ነው ብለዋል ርዕሰ መስተዳደሩ። በርካታ ያለፍላጎቱ እንዲዋጋ የተሰደደ የጸጥታ ኃይል በሰላም እጁን ሰጥቷል በማለትም ተናግረዋል። እዋጋለሁ ብሎ የመረጠ ደግሞ ፊቱን አዙሮ እንዲሁ ህወሓትን መዋጋት መጀመሩንም ገልጸዋል። እንደርሳቸው ገለጻ ጦርነት አንፈልግም ስንል ጠላታችን ድህነት ነው ከሚል እንጂ ጦርነት ካለማወቅ የተነሳ አይደለም ማለት ነው ሁኔታውን የገለጹት የአማራ ክልል ርዕሰ መስተዳደር የሆኑት አቶ ተመስገን ጥሩነህ እንደተናገሩት። በሌላ በኩል ጠቅላይ አቃቢ ህግ ዝርዝር ማብራሪያ ሰጥቷል። ይኸውም እንግዲህ ከደቂቃዎች በፊት በተለያዩ መገናኛ ብዙሃን፣ የሀገር ውስጥ መገናኛ ብዙሃን የወጡ መረጃዎች እንዳመላከቱት የኢትዮጵያ የህዝብ ተወካዮች ምክር ቤት በትናንትናው ዕለት የታወጀውን የአስቸኳይ ጊዜ አዋጅ አጽድቆታል። ከዚህ ጋር በተገናኘ ታዲያ በሁኔታው ዙሪያ ጠቅላይ አቃቢ ህግ ማብራሪያ ሰጥቷል። በትግራይ ክልል ተፈጻሚ ስለሚሆነው የአስቸኳይ ጊዜ አዋጅ። በዚህም እንግዲህ ጠቅላይ አቃቢ ህግ እንዳለው ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ሁኔታዎች በመፈጠራቸው ምክንያት የወጣውን የአስቸኳይ ጊዜ አዋጅ የሚያስተባብረው ግብረ ኃይል የተቋቋመ ሲሆን ግብረ ኃይሉም በአስቸኳይ ጊዜ አዋጁ ላይ የሚኖረውን ስልጣንና ተግባር በዝርዝር ተቀምጧል ብሏል ጠቅላይ አቃቢ ህግም። በዚህም መሰረት በመጀመሪያ የተቀመጠው በትግራይ ክልል ላይ ተፈጻሚ የሚሆነውና ለ6 ወር የሚቆየው በዚህ የአስቸኳይ ጊዜ አዋጅ ላይ ግብረ ኃይሉ በጠቅላይ ኤታማዦር ሹም ሰብሳቢነት የተቋቋመ ሲሆን ተጠሪነቱ ደግሞ ለጠቅላይ ሚኒስትሩ እንደሚሆን ጠቅላይ አቃቢ ህግ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። ግብረ ኃይሉ አስቸኳይ ጊዜ አዋጁን የማስፈጸም ሆነ የማጥበብ ስልጣን የተሰጠው ሲሆን ማንኛውም የጸጥታ ኃይል በማስከበር በአንድ እዝ ስር እንዲመራ ማድረግ ይችላልም ብለዋል የተባለው በመረጃው ላይ። በትግበራ ወቅትም ተልእኮን ተፈጻሚ በሚደረግበት ጊዜ አስፈላጊ ናቸው ብሎ ያመነባቸውን ድንጋጌዎችን ማውጣትም ሆነ መተግበር ይችላል ተብሏል። የመደበኛ የዜጎችን መብት ሳይጥስ አዋጁ በተጣለበት አካባቢዎች ላይ ያለውን ተልእኮን ማስፈጸም የሚያስችለውን እርምጃዎችን መውሰድም ይችላል ተብሏል። ከዚህም ባሻገር ደግሞ ፖሊስን ጨምሮ ማንኛውም የጸጥታ ኃይል ትጥቅ እንዲፈቱ ማድረግም እንደሚችል ነው የተገለጸው። የትራንስፖርት እንቅስቃሴን ጨምሮ አስፈላጊ ናቸው ብሎ ባመነባቸው ቦታዎች በሙሉ ሌሎችንም እንቅስቃሴዎች ላይ ገደብ መጣል፣ የሰዓት እላፊ ማስቀመጥም ይቻላል። የጦር መሳሪያ እንቅስቃሴን የማስቆም፣ የመገናኛ ዘዴዎች እንዲቋረጡ ማድረግ፣ ለተልእኮ እንቅፋት ይሆናሉ ያላቸው ማናቸውንም ነገሮች መከልከል፣ ህገወጥ በሆነ ተግባር ላይ ተሳትፈዋል ብሎ የጠረጠራቸውን ግለሰቦችና ቡድኖችን የመያዝና አስሮ የማቆየት እንደሚችልም በተግባር አፈጻጸሙ ላይ ተቀምጧል ብለዋል። ስለ ሁኔታው ሲናገሩ አስቸኳይ ጊዜ አዋጁ በተደነገገባቸው አካባቢዎች ላይ ተልእኮ ተፈጻሚነት ያገኛሉ ብሎ ሲያምንም ሰዎች በአንድ ቤት፣ በአንድ ቦታ ወይም አካባቢ እንዲቆዩ የማድረግ ስልጣንም እንዲሁ እንዳለው ተገልጿል። በአስቸኳይ ጊዜ አዋጁ ቤትና አካባቢዎችን ጨምሮ መጓጓዣዎች በማንኛውም ጊዜ መበርበር፣ መፈተሽ እንዲችል፣ አገልግሎት ሰጪ ተቋማትም መሰረተ ልማቶችም ለተልእኮ ማሳካት ያስችላሉ ካለ ማስቆም እንደሚችልም አስረድተዋል። ግብረ ኃይሉ እንግዲህ ለተልእኮ ተፈጻሚነት አስፈላጊ ናቸው ያላቸውን ማናቸውንም ነገሮች ማድረግ እንደሚችልም ስልጣን የተሰጠው ሲሆን በሂደቱ እንግዲህ ተመጣጣኝ እርምጃ መውሰድ እንደሚችልም ነው እንዲሁ የተገለጸው። ከዚህ አንጻር እንግዲህ ከላይ በተገለጸው አግባብ ነው የአስቸኳይ ጊዜ አዋጁ ተግባራዊ የሚሆነው በትግራይ ክልል ውስጥ ማለት ነው። በሌላ በኩል ከዚሁ እየተካሄደ ካለው ውጊያ ጋር በተያያዘ ዓለም አቀፍ የሰብአዊ መብት ተሟጋቹ ተቋም ሂውማን ራይትስ ዎች በኢትዮጵያ የፌዴራልና የክልል ባለስልጣናት ጸጥታን በተመለከተ የሚወስዷቸው እርምጃዎች የዜጎቻቸውን መብት የሚጠብቅ መልኩ ሊሆን እንደሚገባ አሳስቧል። የሀገሪቱ ባለስልጣናትም በትግራይ ክልል የተቋረጠውን የቴሌኮሙኒኬሽን ግንኙነት ወደ መደበኛ አገልግሎቱ በአስቸኳይ እንዲመልሱም ጠይቋል። ተቋሙ ይህንን ያስታወቀው በትግራይ ክልል የተከሰተውን ቀውስ ተከትሎ ከሰዎች መብት ጋር በተያያዘ ያሉ አሳሳቢ ጉዳዮችን በተመለከተ ዛሬ በድረገጹ ባወጣው ሰፊና ዝርዝር መረጃ ነው። ኢትዮጵያን ባለፈው ዓመት በየዕለቱ ብጥብጥና ስቃይ ሲጋፈጡ ቆይተዋል ኢትዮጵያውያን ይላል ይህ መግለጫ ከተቋሙ የወጣው። የሂውማን ራይትስ ዎች የአፍሪካ ዳይሬክተር የሆኑት ማውሲ ሴጉን በኢትዮጵያ የቀጠለውን ቀውስ ለመፍታት ቀላል መፍትሄ የለም ሲሉ ችግሩ ጥልቅ መሆኑን በስፋት አብራርተው ተናግረዋል። በኢትዮጵያ ያጋጠመውን የጸጥታ መታወክ ተከትሎም ዓለም አቀፍ አጋሮች በአብዛኛው ዝምታን መምረጣቸውን ዳይሬክተሯ ጠቅሰዋል። ሆኖም ግን አጋሮቹ የፌዴራልና የክልል ባለስልጣናት የሁሉም ኢትዮጵያውያን መብት በሚጠብቅ መልኩ ይንቀሳቀሱ ዘንድ መልእክታቸውን ሊያስተላልፉ ይገባል ብለዋል።
ሂዩማን ራይትስ ዎች በመግለጫው ያነሳው ሌላኛው ጉዳይ በትግራይ ክልል የተቋረጠው የቴሌኮሙኒኬሽን ግንኙነት ጉዳይ ሲሆን ግንኙነቱ ወደ ቀድሞ ቦታው በአስቸኳይ እንዲመለስ የጠየቁት ማውሲ ለዚህም ምክንያት ያሉት ደግሞ መግለጫቸውን በዝርዝር ሲያሰሙ የአገልግሎቱ መቋረጥ ተጽዕኖ ከሚያሳድርባቸው ጉዳዮች መካከል አንዱ የተቺ ዘገባዎች መገደብ መሆኑን አንስተዋል። እነዚህ አይነት ዘገባዎችም በሰላማዊ ሕዝብ ላይ ተጽዕኖ የሚያሳድሩ ክስተቶችን ተከታትለው የሚያሳውቁ መሆናቸውን በመግለጽ በአስቸኳይ ኢንተርኔቱም ሆነ የስልክ ግንኙነቱ በአስቸኳይ እንዲመለስ ጥያቄ አቅርበዋል። የፌዴራል መንግስት ያቋረጠው አገልግሎት ዜጎች ሊያገኙ የሚገባቸው መረጃ ላይ ተጽዕኖ እንደሚያሳድር ነው ዳይሬክተሯ የገለጹት።